በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን።
በሰኔ 30 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 30 በዚህች ዕለት ነቢይ ሰማዕትና ሐዋርያ የሆነ መጥምቁ ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ የሰገደ ነው። በመድህን ክርስቶስ ራስ ላይ እጁንም ጭኖ በውሃ ያጠምቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተናገረው ወንድ ልጅን ትወልድ ዘንድም የኤልሳቤጥ የጽንሷን ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጎረቤቶቿ እግዚአብሔር ቸርነቱን ሁሉ እንዳበዛላት በሰሙ ጊዜ ስለ እርሷም ደስ አላቸው። በስምንተኛውም ቀን ሊገዝሩት መጡ። በአባቱ ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም ዮሐንስ ይባል አለች። ከዘመዶቹም ስሙ እንዲህ የሚባል የለም አላት። አባቱም እንዲሁ ጠቅሰው ማን ይባል ትወዳለህ አሉት። እርሱም ብራና ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜ አንደበቱ ከድዳነት ተፈቶ ተናገረ። እግዚአብሔርንም ፈጽሞ አመሰግነው ስለ ልጁና ስለ መድኃኒታችን መምጣት እንዲሁም ልጁ ዮሐንስን የልዑል ነቢይ እንደሚባልና በእግዚአብሔር ፊትም እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ለሄሮድስም ነገሩት። እንዲገሉትም ጭፍሮቹን ላከ። ጭፍሮቹም ወደ አባቱ ዘካርያስ መጡ። ሕፃኑም ከእርሱ ዘንድ ፈለጉት። አባቱም አንስቶ በትከሻዎቹ ተሸክሞ ወደ ቤተ መቅደስ ከእርሱ ጋር እንዲሄዱና ሕፃኑንም ከዚያ እንዲወስዱት ወታደሮቹን ለመናቸው። ከዚህም በኋላ ሕፃኑን በመሰዊያው ጠርዝ ላይ አኖረውና ከዚህ ራሳችሁ ተቀብላችሁ ውሰዱት አላቸው። ወዲያውኑም የእግዚአብሔር መልአክ ነጥቆ ወደ በረሃም ወሰደው። ጭፍሮቹም ሁሉ ባላገኙትም ጊዜ አባቱ ዘካርያስን ገደሉት። ሕፃኑ ግን አድጎ ለእስራኤል እስከ ተገለጠበት ድረስ በበረሃ ውስጥም ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ብሎ ኢሳይያስ የተናገረለት ነው። ሚልክያስም ስለ እርሱ እንዲህ አለ። በፊትህ ጎዳናውን አስተካክሎ የሚጠርግ መልእክተኛዬን እኔ እሰዳለሁ። ራሱ መድኃኒታችን ስለ እርሱ ሲናገር ሴቶች ከወለዷቸው መጥምቀ መለኮት ዮሐንስን የሚበልጠው የለም ብሏልና። ይህ የእግዚአብሔር ልጅንም አጠመቀውና እንዲሁም የማትዳሰስ ራሱንም በዳሰሰው ጊዜ የምወደው ልጄ ነው እርሱን ስሙት የሚል የአብ ቃል ሰምተዋልና። ዳግመኛም ክብር ይግባውና በጌታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ አየ። እኛም መድኃኒታችን እንዲምረንና ይቅር እንዲለን በአማላጅነቱ እያመንን መታሰቢያውን እናድርግ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የማርያና የማርታ የመነኮስ ገብረ ክርስቶስ መታሰቢያቸው ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ዕለት ደግሞ በህንደኬ ካሉ ደሴቶች በአንዲቱ ውስጥ የሚገኘው ገድለኛው የሆነው አባ ጌራን አረፈ። እርሱም እግዚአብሔርን የሚፈራውና የሚወደው ጾምና ጸሎትን የሚወድ ነበር። ወደ እግዚአብሔር የሚለምነው ሁሉ ይሰማ ነበረ። በጸሎቱም ከዚያች ሀገር ንዳድ፣ አባር እንዲሁም ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውንም ሁሉ በጸሎት ያገኝ ነበርና። ሰይጣንም ስለዚህ ስለተሰጠው ጸጋ ቀናበት። በዕንቁም ያጌጠ የነገስታት ልብስ በለበሰች መልከ መልካም ሴት አምሳል ታየው። እርሷም ብቻዋን ትንጎራደር ነበር። በአያትም ጊዜ ወደ እርሷ ሂዶ ስራዋንም ሁሉ ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርሳባን ልጅ ነኝ። እህቴ ከአባቷ ባሎች ጋር ባመነዘረች ጊዜ ሁላችንም እንዲገሉን ፈለጉ። ስለዚህም ፈርቼ በሌሊትም ወጣሁ፣ ወደ በረሃውም ሁሉ መጣሁ። ቅዱሱንም ሰው አንተን እንዲሁ በማግኘቴ እድለኛ ነኝ። እርሱም ወደ እኔ የሚመጡ ሰዎች ሁሉ እንዳያዩሽ ወደዚችም የዓለት ዋሻ ሂጂ አላት። በሌሊትም ከአራዊቱ የተነሳ እንደ ፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበሉኝ ክፈትልኝ አለችው። እርሱም ከፈተላትና ገባች። ከጎኑም ተኝታ ደረቱን አቀፈችው። ልቡንም ወደ ፍቅሯ እስካዘነበለችው ድረስ ነገሯንም አለሰለሰችለት። ያን ጊዜ ያደረበት የመንፈስ ቅዱስ ጸጋ ተለየው። ከእርሷም ጋር ተኝቶ ኃጢአትን እንደሚሰራም ሆነ። ከስህተትም ስካር በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደ በደለም አወቀ። ከዚያም በኋላ ከሰይጣን ተንኮል የተነሳ ያገኘውን ሁሉ በስጋ ኃጢአት እንደሚሰራ ጻፈ። ከዚህም በኋላ ከደሴቱ ተራራ ድንጋይ አንስቶ እስከሚሞት ድረስ ራሱንና ደረቱን እየደበደበ ኖረ። ነፍሱም ድና ወደ ዘላለም ሕይወት በጌታ ቸርነትም ገባች።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል።
ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።